واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون.
ወሀከዛ አላህ የሰው ልጆች ከጨለማ ወደ ብርሃን እንዲወጡ ለጉዟቸው ብርሃን እንዲሆን ያወረደውን ቁርአን ልንወደው፣ ልናከብረው፣ ልንቀራው፣ ልንሰማው፣ ትርጉሙን ለማወቅ ጥረት ልናደርግ ይገባል። የጉዟችን ትልቁ ስንቅ ቁርአን ስንደክም ያነሳሳ፣ መንገዱ ላይ በርትተን በመቀጠላችን የምናገኘውን አጅር ሽልማቱን የሚነግረን። ቁርአንን ይዞ የተጓዘ አላህ ከጥመት ይጠብቀዋል። በቁርአን መሰረት የፈረደ አላህ ተባረከ ወተዓላ ከባጥል ያድነዋል። ወደ ቁርአን የተጣራ ሁሉ ወደ ሐቅ ነው የሚጣራ። ቁርአንን ትርጉሙን እንኳ ባናቀው ማዕናው እንኳ ባይገባን የአረብኛ ፊደሎችን አገጣጥመን መቅራት ከቻለን የምናገኘው ሐሰናት አለ፣ አጅር አለ። በእያንዳንዱ ፊደል 10 ሐሰናት እንደሚሰጥ ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። ማንኛውም ሙስሊም ቁርአንን ሊወድ፣ የቁርአን ሰዎችን ሊወድ፣ ቁርአንን ሊደግፍ ይገባል። ነቢ ሰላቱ ወሰላም ኸይሩኩም መን ተዓለመ አልቁርአነ ወዐለመሁ ብለዋል። ከእናንተ ውስጥ በላጭ ብሎ ማለት ጥሩ ሰው ብሎ ማለት ቁርአንን ተምሮ ያስተማረ ነው ብላ የሰው ሁሉ ምርጥ ማለት ነው። ሊማዳ ቁርአንን መቅራት ቀሪው የሚቀራው አካል ራሱ ሙሉ እንዲሆን ያደርገዋል። ምክንያቱም ቁርአን ጥሩን ሁሉ ነግሮናል፣ መጥፎን ሁሉ ነግሮናል፣ የሸይጣን መንገድ ምን እንደሚመስል ነግሮናል፣ የአዱንያን ጠፊነት የአኼራን ዘለዓለማዊነት ነግሮናል። ኸይር የተባለ ሁሉ ቁርአን ውስጥ አለ፣ እንጠቀመው ዘንድ። ሸር የተባለውን ቁርአን ውስጥ ተነግሮናል፣ ኡሱሉ መሰረቱ ተነግሮናል፣ እንርቀው ዘንድ። ስለዚህ ቁርአንን አዘውትሮ የቀራ ሰው፣ በቁርአን ሕግ መሰረት ነፍስያውን ያስተዳደረን የመራ ሰው ከሰዎች ሁሉ ሙሉ የሚባል እሱ ነው። ይሄ በመቅራቱ የሚያገኘው ነው። ወዓለመሁ ደግሞ ሌላ ሁለተኛ ደረጃ ነው። ራሱ ሙሉ ሆኖ ሌሎችን ሙሉ በማድረግ በመጣሩ የሰዎች ሁሉ ምርጥ ተብሏል ብሏል አልሓፊዝ ኢብን ሐጀር አልአስቀላኒ ወገይሩሁ ረሒመሁሙላሁ ጀሚዓን። ቁርአንን መቅራት ብሎ ማለት የግድ በልጅነት ብቻ ሊሆን አይገባው። ወጣቱ ብዙ ጊዜ ዲኑ ላይ ሰባት እንዲያጣ፣ ጽናት እንዲያጣ፣ ሁሌም ህይወቱ ተመሳሳይ እንዲሆን ያደረገው ቁርአን መቀራበት ጊዜ አልፎኛል ብሎ ማሰቡ ነው። ሁሌም አድማጭ ሆኖ እንዲኖር መምረጡ ነው።
ولقد يسرنا القرآن للذكر فهل من مدكر።
ቁርአንን ገራ አድርገነዋል፣ እገዛም ይፈልጋል እንዲህ ተብሏል በአንዱ ተፍሲር فهل من مدكر فهل من يريد إعانة ማለት ነው። አንተ ቁርአኑን ይዘህ አስተማሪ ጋር ሄደህ ቁጭ ብለህ بسم الله الرحمن الرحيم ብለህ ጀምር። ከዛ በኋላ መንገዱ የሚያገራልህ አላህ ነው፣ ቃል ገብተህ ቁርአኑ ሲወርድም ገር ነው። ቁርአንን መቅራታችን ቁርአን ውስጥ ያለውን መልእክት ለማወቅ እንድንጓጓ ያደርገናል። ያልቀራ ሰው ውስጡ ያለውን ነገር ለማወቅ አይጓጓ። ቁርአንን የሚያክል የአላህ ከላም ወደኛ መጥቶ ከቁርአን ለኛ ድርሻ የለንም ብሎ ማለት ትልቅ ከሳር ነው። ሐቂቃ ሌላው ቢቀር በእያንዳንዱ ቀን አጅር የምታገኝበት ወደ አላህ ተባረከ ወተዓላ የምትቃረብበት የዒባዳ አይነት ማዕናውን ብታውቀውም ባታውቀው። እንደዚሁ ደግሞ ማንኛውም ሰው በቀላሉ ሊሐፍዛቸው የሚችሉ ሱራዎች አሉ፣ አንቀጾች አሉ። እነዚህን ልንደጋግም ይገባል። በጥቅሉ ሙእሚን ያለ ቁርአን አሳ ያለ ውሃ እንደማለት ነው። መቅራት መሐፈዝ የቻለ ይህን ሊያደርግ ይገባል። ይህን ማድረግ ያልቻለ የአቅሙን ሊቀራ ይገባዋል። ይህን ማድረግ ያልቻለ ቁርአን ደጋግሞ ሊያደምጥ ይገባዋል። ይህን ማድረግ ያልቻለ ቁርአን የሚቀሩ ሰዎችን የሚያስቀሩ ሰዎችን ሊያግዝ ሊደግፍ ይገባዋል። ነቢዩ ሰላቱ ወሰላም አዳሉ ዐለል ኸይሪ ከፋዒሊሂ ብለው ኸይርን የሚሰራ ሰው ኸይርን እንደሚሰራ፣ ኸይርን የሚያመላክትና የሚጠቁም ሰው ኸይርን እንደሰራ ሰው አጅር ያገኛል ብላ። ቤተሰቦችህ የሚቀሩ ከሆነ ልትረዳቸው፣ አካባቢህ ላይ መድረሳ ካለ መድረሳው ላይ የሚያስፈልጉ ነገሮችን ለማሟላት ጥረት ልታደርግ ይገባል።